ሰላም እንደምናላችሁ፣ ይህ ግሎሪ ቻናል ነው። እነሆ ቃላችንን አክብረናል በሚል ርዕስ ዘማሪ ዳግማዊ ጥላሁን በፌስቡክ ድረገጹ ላይ ይህንን ምስል አስተላልፎልናል። በብዙ ጊዜ በነ አቤል አቡናና በዚህ ምስል ላይ የምትመለከቱት ግለሰብ አሜን ሻሎም በተባሉ ግለሰቦች ላይ ብዙ ጊዜ እንዲመለሱ፣ ካሉበት ነገር ላይ እንዲመለሱ የማስጠንቀቂያም ሆነ የልመናም የግሰጻም የብዙ ነገሮችን አስተላልፎላቸው ነበረ ዘማሪ ዳግማዊ ጥላሁን። ዛሬ ከብዙ ልመና በኋላ የምታዩትን ምስል በፌስቡክ ድረገጹ ላይ አስተላልፏል። እነሆ ቃላችንን አክብረናል። ከሶስት ማስጠንቀቂያዎችና ከተደጋጋሚ ልመናዎች በኋላ ጫት ተፍቶ live በሚገባው ይህ ሰው ንስሐ እንዲገባ ያቀረብንለትን ጥሪ ወደ ጎን በመተው ዛሬም በቆሸሸ አፉ ብልግናውን በመቀጠሉ ይህንን ምስል ልናጋራ ተገደናል። እደግመዋለሁ፣ ተደገናል። ከዚህም ቀደም በነበሩ ፖስቶች ብዙ የታገስንና የለመንን እንዲሁም የገሰጽን መሆኑን ልብ ይበሉ። ሰው ንስሐን ንቆ በኃጢአቱ ከጸና ማህበሩን እንዳይበከል ስትሉ የማይፈልጉትን ለማድረግ ትገደዳላችሁ። ማሳሰቢያ፣ ለምን ትዕቢቱ ቀጠለ እንጂ ለምን በሕይወቱ ደከመ ብሎ የተመጻደቀ የለም። የራሱን ተጨማሪ ብልግናና አብረውት live ና ጫት የሚከሰቱትን ባለጌዎች ቪዲዮ ዙሪያ በተጨማሪ ማስጠንቀቂያ እዚሁ ስፍራ ላይ በቀጣይም ለጥፈን ውጤቱን እንደምላሻቸው አይነት እናቀርባለን። ይህ ምስል እንዳላጋራ ብዙዎቻችን ማስፈራሪያዎች ደርሰውኛል። ሊያናግሩኝ የሞከሩት ሰዎች ሁሉ በስድብና በዛቻ የሸኘው ይህ ግለሰብ በእነሱም ይህን በእኔ ላይ የሚለውን እንደማያጣም ተናግሯል። እኔ የእሱን የዛሬ የተጨማለቀ ማንነት እንዲህ አጋልጣለሁ። እሱ ደግሞ በራሳቸው ክፍለ ጊዜ የድሮውን ዳጊ ያስቃኙን ይሆናል። I love እንደዚህ አይነት challenge። መታደስ ማለት ከፈለግ መፍረስ ነው ስትል ለራስህ አልመሰለኝም ብሎ ነበር ዘማሪ ዳግማዊ ጥላሁን። እንዲሁም ደግሞ በተመሳሳይ ከ9 ሰዓት በፊት ይህንኑ ምስል በምስሉ ላይ የምንመለከተው ግለሰብ አማን ሻሎም ፊቱን ሳያሳይ በሸፍኖ ምስሉን አውጥቶት ነበረ። የማስጠንቀቂያ መልእክት ከ9 ሰዓት በፊት። ያው ያም ግለሰብ ስላልተመለሰ ነው ይህንን ምስል ደግሞ በስነ ስርዓት ያጋለጠው ማለት ነው። እንደዚህ አይነት ተመሳሳይ ቪዲዮዎችንና ሌላም በተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘው። Bye bye።